አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
بسم الله الرحمن الرحيم. يقول الله تعالى في القرآن الكريم: قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. صدق الله العظيم. የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁ? እነሆ ሐበሻ እስላማዊ ሬዲዮ በሁለተኛው ምዕራፍ በክፍል 61 ሳምንታዊ መሰናዶ ወደ እናንተ ወደ አድማጮቹ ከአሁኑ ሰዓት ጀምሮ እንግዲህ መድረሱን ይቀጥላል። እንደተለመደው እኔ ወንድማችሁ ኻሊድ አብዱራህማን ከወንድሜ ሙሐመድ ነጂብ ሁሴን ጋር እንግዲህ በጋራ በመሆን ይህንን ፕሮግራም ወደ እናንተ የምናደርስ ነው የሚሆነው። እንደተለመደው ያለንበት እንግዲህ የረቢዕ ዋዜማ ነው። ያው ረቢዑን እንግዲህ እየገባንበት ነውና ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ ዊላዳቸው ተያያዥ ጉዳዮችን እንግዲህ ዲናዊ መሳኢሎችን ወደ እናንተ የምናጋራ ነው የሚሆነው። ከወዲሁ አብራችሁን እንድትቆዩ፣ ጥሩ ቆይታ እንድታደርጉ፣ ዲንን እንድትቀስሙ በጥሩ ንያ መከታተል እንደሚገባ ለማስታወስ እንወዳለን። የመግቢያ ነሽዳን ወይም መንዙማን ጋብዘናችሁ የምንመለስ ይሆናል። አብራችሁን ቆዩ።
صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. ቀላል ነው ምጡ ስትወልድ አርግዛ አሕመድን ይዛ እንዴት ትቸገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. ከሴቶች ሁላ አሚናት በልጣ ሽሽጓን ገልጣ አሳየች ላገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. የረቢዑ ኑር የኛ ፈንታታ ሆኖልን መጣ በሺር ወነዚር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. ያደም አማላጅ የኸሊል ወዳጅ ተሰጠው ወላጅ ከተጥራራው ዘር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. ያንቱ መወለድ ነው ቢታወቀው ወላም የራቀው ከዓለም መንደር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير. صلى الله على صلى الله على محمد بشير ونذير. በረቢዕ ሰኞ የሆነው ነገር አጀብ ያሰኛል ሲራው ሲነገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير.
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን በድጋሚ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ እያልኩኝ እንግዲህ ዛሬ የዛሬው ሳምንታዊ መሰናዷችን ምዕራፍ 2 ክፍል 61 ወደ እናንተ መደመጡን ጀምሯል። መንዙማ ጋብዘናችሁ ተመልሰናል። እንግዲህ ያው ሞቅ ሞቅ ያሉ መንዙማዎችን በየመሃሉም የምንዳስስ የምናሰማችሁ ይሆናል። ወሩም ያው ያለንበት የሰይዲ ዓለይሂ ሰላቱ ወሰላም መውሊድ የተወለዱበት ወር አምሳያ ቀኑ አምሳያው ስለቀረበ ያንን በማስመልከት የተለያዩ ነገራቶችን እያነሳን ቆይታ የምናደርግ ይሆናል። ውድ አድማጮቻችን እንግዲህ ባለፈውም ሳምንት የተለያዩ ነገራቶችን ጠቀስ ጠቀስ አድርገን ነበር። ያው ጋር በተያያዘ ስለ መውሊድ ደግሞ የተወሰነ ነገር እንበላችሁ። እንግዲህ መውሊድ የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማስታወስ ኢሕቲፋል የሚባለው ነገር ሰይዲ ዓለይሂ ሰላቱ ወሰላም ስለተወለዱልን ደስታችንን ግልጽ ማድረግ የሚባለው ነገር ይሄ በሸሪዓችን የተፈቀደ ዑለሞች ያከበሩት ያደረጉት ነገር ነው። ምክንያቱም ሰይዳችን ዓለይሂ ሰላቱ ወሰላምም በጾም አሳልፈውታል ይህንን ጉዳይ። ታዲያ በዛ አይነት መልኩ አሁን ላይ በምናየው መልኩ ነቢዩን ዓለይሂ ሰላቱ ወሰላም እየተወደሰ ሰዎች ተሰብስበው ምግብን ተዘርግቶ በዛ አይነት መልኩ ደግሞ አከባበሩ ከጥሩ ቢድዓዎች መካከል የሚጠቀስ ነው። እንግዲህ አብዛኛውን ጊዜ አሁን ሰዓት ላይ በተለይ ሚዲያዎች የምንከታተል ካየን መውሊድ በደረሰ ሰዓት ላይ ቢድዓ ቢድዓ የሚል ዋዜማን እንመለከታለን። ቢድዓ ቢድዓ የሚል ጥሪን፣ ንግግርን ሁሉም ሲናገረው እንመለከታለን። ግማሹ ሐርፍ ሳያስተካክል ሲያወጣው እንመለከታለን። ከፊሉ ደግሞ በቃ ቢድዓ የምትለው ቃል ልክ መጥፎ ነገር እንደሆነች ሲያንጸባርቅ እንመለከታለን። እውን ቢድዓ የምትለው ቃል ቃሏ ብቻዋን መጥፎ ናትን? አይደለም። ቢድዓ የሚለው ቃሉ ብቻውን መጥፎነትን ብቻውን አያመላክትም። አንዳንዱ ሰው ቢድዓ ከተባለ እንደው በርግጎ ገደል ሊገባ ነው የሚሞክረው። ላ፣ እንደዛ አይደለም። ቢድዓ ማለት ብቻውን መጥፎነትን አያመላክትም። ለዚያም ኢብኑል ዓረቢ ምን ይላሉ? ለይሰት ልቢድዓቱ ወልሙሕደሱ መዝሙመይን ሊለፍዚ ቢድዓቲን። ምን ይላሉ? ለይሰት ልቢድዓቱ ወልሙሕደሱ መዝሙመይን ሊለፍዚ ቢድዓቲን ወሙሕደሲን። አንድ ነገር ቢድዓ፣ ይሄ ቢድዓ የሚለው ወይም ሙሕደስ የሚለው ነገር ለቃላቱ ብቻ ማለትም ቢድዓ ስለተባለ ወይም ሙሕደስ ስለተባለ ብቻውን የሚወገዝ ነው አይባልም ይላሉ። ኢነማ ዘም የሚደረገው ምንድነው ይላሉ? ማ ዩኻሊፉ ሱነህ፣ ማ ዩኻሊፉ ሱነህ፣ ሱናን የሚጋጭ ከሆነ፣ ቁርአንን ሐዲስን የሚጋጭ ከሆነ የዛኔ ነው ይሄ ነገር ቢድዓ የሚለው ነገር ዘም የሚደረገው የሚወገደው። ወኢነማ ዩዘሙ ሚነል ቢድዓ ማ ዩኻሊፉ ሱነህ ይላሉ። ከቢድዓዎች ዘም የሚደረገው የሚወገዘው ምንን የሚጋጭ ነው? ሸሪዓን የሚጋጭ ሲሆን ነው። ሐዲስን የሚጋጭ ሲሆን ነው። ወዩዘሙ ሚነል ሙሕደሳት ማ ደዓ ኢላ ደላላ፣ አዲስ የተገኙ ነገራቶች ወደ ጥሜት የሚጣራ ከሆነ ማለትም ቁርአንና ሐዲስን የሚጋጭ ሲሆን ነው ያ ነገር የምናወግዘው ይላሉ። ይሄ ምን ያስይዘናል ውድ አድማጮቻችን? ቢድዓ ሁሉ እንግዲህ ቢድዓ ማለት ምን ማለት ነው? አዲስ አምሳያ ሳይኖረው አዲስ የተገኘ ነገር ነው በቋንቋ ደረጃ። አማ ሚን ሐይሱ ሸርዕ በቁርአን ወይም በሐዲስ ያልተጠቀሰ ማለት ነው። ስለዚህ ሁሉም ነገር አዲስ የተገኘ ነገር ሁሉም ነገር መጥፎ ነው አይባልም። ኢነማ ቁርአንና ሐዲስን ተጋጭቶ ሲመጣ ነው ያ ነገር መጥፎ ነው ተብሎ የሚወገዘው። ቁርአንና ሐዲስን የሚስማማ ከሆነሳ ያ ነገር ጥሩ ነው ይባላል። ከዛ መካከል ቁርአንና ሐዲስን ከሚስማማና ከሚቀበለው መካከል በቁርአንና ሐዲስን ከሚስማሙ ነገራቶች መካከል የነቢዩን ዓለይሂ ሰላቱ ወሰላም ውልደት አስመልክቶ በዛ አይነት መልኩ አሁን በምናውቀው መልኩ ኢሕቲፋል ማድረግ ተወዳጅ ነገር ነው። ምክንያቱም በውስጡ ብዙ ነገራቶች አሉ። ሰይዲና ዓለይሂ ሰላቱ ወሰላምን ማወደስም አለበት። እሱን በቀጣይ የምናየው ይሆናል። ውድ አድማጮቻችን፣ ቀጣዩ መሰናዷችን ደግሞ የሚሆነው ከእውቀት ማህደር ነው። ወደዛው እናመራለን። ቆይታችሁ ከኛ ጋር ይሁን።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وشرف وكرم على سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، يا أحبتي في الله، نخلص النوايا لرب البرايا. ሰይዱና ዓሊይ ረዲየላሁ ዐንሁ ታላቁ ሰሓቢይ ምን ይላሉ? ሰዎችን ለሶስት ከፍለው ያዩዋቸዋል። ምን ይላሉ? አናሱ ሰላሳ ይላሉ። ሰዎች ለሶስት ይከፈላሉ አሉ። ዓሊሙን ረባንይ፣ ሰዎችን በዒልም እያነጸ የሚያሳድግ ታላላቅ ዓሊሞች አሉ። ومتعلم على سبيل النجاة፣ ሌላኛው ከፊል ደግሞ የውመል ቂያማ ነጃ ለመውጣት እውቀትን የሚቀስም፣ እውቀትን የሚሸምት አህል ከሆኑት ሰዎች፣ አላሁ ተባረከ ወተዓላን ከሚፈሩ ታላላቅ ዓሊሞች ዘንድ እየሄደ እውቀትን የሚቀስም ሰው አለ አሉ። ሶስተኛውስ ምን አይነት ከፊል ነው አሉ? وهمج رعاع أتباع كل ناعق يميلون مع كل ريح لم يستضيئوا بنور العلم ولم يلجؤوا إلى ركن وثيق ይላሉ። ሶስተኛው ቂስም ምንድን ነው አሉ? አቋም የሌለው፣ እንዲሁ ንፋስ በነፈሰው የሚነፍስ የሚነጉድ፣ በዒልም ቀልቡን ያላበራ። ሱብሓነላህ፣ በጣም በሚያሳዝን ሁኔታ አሁን ባለንበት ዘመን ሶስተኛው ቂስም ላይ በርካታ ሰዎችን እናገኛለን። እውቀትን አህል ከሆኑት ሰዎች፣ እውቀት ካላቸው ሰዎች ቀርበው በመማር ፋንታ እንዲሁ ዝም ብለው በነፈሰው የሚነፍሱ ሰዎች አሉ ብለው ሁኔታውን ሳይፈትሹ ሳያረጋግጡ የሚያጨበጭቡና የሚነጉዱ በርካታ ሰዎች አሉ። ሱብሓነላህ፣ በተለይ ጉዳዩ በዒልመ ዲን፣ በዲናዊ ጉዳይ ካየን አንድ ሰው እውቀትን ሳይቀስም፣ ትክክለኛ እውቀት ሳይኖረው በዲናዊ ጉዳይ ፈትዋ መስጠት፣ ብይን መስጠት የለበትም። ነገር ግን በአሁኑ ሰዓት ላይ በርካታ ሰዎችን ካየን በዒልመ ዲን ጉዳይ በቂ እውቀት ሳይኖራቸውና ከትክክለኛ አህል ከሆኑ ሰዎች ቀርበው ሳይማሩ የዲናዊ አቋምን ሲያንጸባርቁና ሲሰብኩ እናያቸዋለን። አሁን ያለንበት ወቅት ያው ከውስን ቀናቶች በኋላ የነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ውልደታቸውን አስታውሰን የምናከብረው የመውሊድ በዓል አለ። ይህንን በተመለከተ በርካታ ሰዎች እንዲሁ በ social media ላይ መውሊድ ምን አይነት እይታ አለው፣ በሸሪዓ በዲን በሸሪዓ መነጽር እንዴት ይታያል፣ ዑለማዎች ምን አይነት ብይን ነው የሰጡት የሚለውን በመረዳት ፋንታ እንዲሁ ዝም ብሎ መውሊድ ክልክል ነው፣ መውሊድ ቢድዓ ነው እያሉ የሚነዙ በርካታ ሰዎች አሉ። ሱብሓነላህ። ከዚህ ይህንን ጉዳይ በተመለከተ እንዲሁ የተወሰኑ ነጥቦችን ለማንሳት እወዳለሁ። ቢድዓ የሚለውን ለማየት ከሞከርን ቢድዓ በቋንቋ ደረጃ ኩሉ ማ ኡሕዲሰ ዐላ ገይሪ ሚሳሊን ሳቢቅ፣ እሱን የመሰለ ያልቀደመው አዲስ የሆነ ነገር ቢድዓ ይባላል። ቢድዓ በዲን በሸሪዓችን ሁሉም ቢድዓ የተወገዘ አይደለም። አንድ ነገር ቢድዓ በመሆኑ ብቻ፣ አዲስ ነገር በመሆኑ ብቻ ተወግዟል የሚል ውሳኔ አይሰጠውም። ይልቁንስ ቢድዓ በሁለት ተከፍሎ ነው የሚታየው። በሁለት ሊከፈልበት የቻለውም መረጃ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደሁ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ ይላሉ። ወመን ሰነ ፊል ኢስላሚ ሱነተን ሰይአተን ፈዐለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ በዕደሁ ሚን ገይሪ አን የንቁሰ ሚን አውዛሪሂም ሸይ ይላሉ። አው ከማ ቃል። ፈኢዘን በዚህ ሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ያኒ አዲስ ነገርን የጀመረ፣ አዲስ ነገርን ሲሉ አዲስ ነገር በመሆኑ ብቻ በመውገዝ ውሳኔ አላስተላለፉበትም። ይልቁንስ መልካም የሆነ አዲስ ነገር እንዳለና መጥፎ የሆነ አዲስ ነገር እንዳለ በግልጽ በዚህ ሐዲስ አስቀምጠውታል ማለት ነው። ይህንንም አስመልክቶ ለዛ ነው ኢማሙ ሻፊዒ ይህንን ሐዲስ ተንተርሰው አዲስ ነገራቶች ለሁለት ይከፈላሉ ብለው የሚያስቀምጡት ማለት ነው። አዲስ ነገራቶች ቢድዓዎች በሁለት ነው የሚከፈሉትኝ። ሸሪዓን የሚስማማ፣ ቁርአንን የሚስማማ፣ ሐዲስን የሚስማማ፣ የዑለሞችን የጋራ አቋም የሚስማማ ከሆነ ይህ አዲስ ነገር መልካም የሆነ አዲስ ነገር፣ ጥሩ ጅማሮ የሚል ስያሜ ይሰጠዋል ይላሉ። ይህ አዲስ ነገር ደግሞ ቁርአንን የሚጻረር፣ ሐዲስን የሚጻረር፣ የዑለሞችን የጋራ ስምምነት የሚንድ ከሆነ ይህንን አዲስ ነገር እናወግዘዋለን፣ መጥፎ አዲስ ነገር ይባላል ማለት ነው። ስለዚህ አንድ ነገር ቢድዓ በመሆኑ፣ አዲስ ነገር በመሆኑ ብቻ ይወገዛል ሊባል አይችልም በጭራሽ። ለዛም ነው ሰይዱና ዑመር ረዲየላሁ ዐንሁ ወአርዳህ ሰዎች በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ተረዊሕን ሶላት ሲሰግዱ የነበረው ፉራደን ነበር፣ ለየብቻቸው ነበር። በህብረት ተሰብስበው በጀማ አልነበር የሚሰግዱትኝ። በሰይዱና ዑመር ጊዜ ሰዎችን ሰብስበው በጋራ በአንድ ኢማም ሶላት ተረዊሕን እንዲሰግዱ አደረጉ። ያኔ ይህንን ሲያዩ በጣም ደስ አላቸው። ይህ ክስተት ኒዕመቲል ቢድዓቱ ሃዚህ አሉ። ሱብሓነላህ፣ ምንኛ ያማረች ጅማሮ ናት አሉ። ሹፉ፣ ያኒ ቢድዓ ከመሆኗ ጋር ግን እያወገዟት ሳይሆን እያሞገሷት እያወደሷት ነው። ከዚህም ከሰይዱና ዑመር ንግግር የምንረዳው ያኒ ቢድዓ የተባለ ነገር በሙሉ ቢድዓ እስከሆነ ድረስ ኸላስ የተወገዘ ነው የሚለው አግባብ ያልሆነና የተሳሳተ አቋም እንደሆነ እንረዳለን። ምክንያቱም ቢድዓ በቢድዓነቱ ብቻ ሙሉ በሙሉ ኸላስ የተወገዘ ነው ብለን የምንል ከሆነ ታዲያ እንዴት ሰይዱና ዑመር እሳቸውን የመሰለ ታላቅ ሶሐቢይ ዑመር አልፋሩቅ ሐቅን ከባጢሉ በመለየት እጅግ የታወቁ ታላቅ ሶሐቢይ በምን አግባብ ነው ታዲያ ኒዕመት ልቢድዓቱ ሀዚህ ሊሉ የቻሉት? ፈኢዘን ያ አሕባብ ያኒ ቢድዓ ለሁለት ነው የሚከፈለው በሸሪያችን። ስለዚህ ከቢድዓዎች መልካም የሆኑ ቢድዓዎች አሉ፣ ቁርአንና ሐዲስን የሚስማሙ፣ እንደዛውም ቁርአንና ሐዲስን የሚጻረሩ የሆኑ መጥፎ የሆኑ ቢድዓዎች አሉ። ለነኚህ በርካታ ምሳሌዎችን መጥቀስ ይቻላል። ነገር ግን እንዲሁ ከሰዓት አንጻር አጠር ያሉ ምሳሌዎችን ለመስጠት ያክል ከመልካም ቢድዓዎች መካከል ቁርአን ላይ ነጠብጣብ መደረጉ። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ቁርአን ላይ እነኚህ ነጠብጣቦች አሁን የምናገኛቸው ቁርአን ውስጥ የምናገኛቸው ነጠብጣቦች የሉበትም ነበረ። ምክንያቱም በወቅቱ የነበሩትኝ ሰዎች በአረበኛ ቋንቋ ጥልቅ እውቀት ስላላቸው ያለ እነኚህ ነጠብጣቦች ቁርአንን እንደወረደ በአግባቡ በስርዓቱ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት ሁኔታ ይቀሩት ነበረ። ተግባባን አለ። ስለዚህ በዛን ጊዜ እነኚህ ነጠብጣቦች ቁርአኑ ጋር አልነበሩም። ላኪን ከዛ በኋላ ነው እነኚህ ነጠብጣቦች በሰሃቦቶች ዘመን እንዲደረግ የሆነው። ይህ እንግዲህ ቁርአንን የሚጋጭ ቁርአንን የሚጻረር ጉዳይ አይደለም። ይልቁንስ ቁርአንን የሚስማማ ነው። አማኞች በተገቢው መልኩ ቁርአኑን አስተካክሎ ለመቅራት ይረዳቸው ያግዛቸው ዘንድ እነኚህ ነገራቶች ይነዋል። ፈኢዘን ሁሉም ቢድዓ የተወገዘ ነው ብሎ የሚያትቱና የሚሞግቱ አካሎች ታዲያ ለምንድን ነው ይህንንስ በመጥፎነት ፈርጀው አውግዘው በቃ ኸላስ እኛ ቁርአኑን የምንጠቀመው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በነበረበት አይነት ይዘትና ሁኔታ ነው ለምን አይሉም? ሱብሃንአላህ፣ ያኒ ብዙን ሰዎች እንዲሁ ያኒ በስሜት የመነዳት አይነት አባዜ ስላለባቸው ነው። ስለዚህ ይህንን አሁን ስለ ቁርአኑ ጉዳይ በተመለከተ ሁሉም መርሐባ ብሎ ተቀብሎ ያኒ እየሰራበትና እያስኬደው ያለው ጉዳይ ነው። ነገር ግን ስለ መውሊድ ሲባል ብልጭ የሚልባቸው ኸላስ ይሄ ቢድዓ ሁሉም ቢድዓ የጥመት ነው፣ ኸላስ የተወገዘ ነው እያሉ በዚህ ሁኔታ ያለ አግባብ የሚነዙና የተሳሳተ አረዳድን ለሰዎች የሚበትኑ ሰዎች አሉ። ሱብሃንአላህ፣ አላህ ያግራልን፣ አላሁ ተዓላ ሐቁን ያሳውቀንና። ፈኢዘን ከመልካም ቢድዓዎች መካከል አሁንም መውሊድ ያኒ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስታውሰን ለጌታችን ምስጋና ለማቅረብ በተለያዩ ጧዓዎች በተለያዩ መልካም ስራዎች ያን ቀን ማሳለፍ። በመውሊዱ ቀን አማኞች ተሰብስበው ምንድነው የሚያደርጉት፣ ምንድነው የሚሰሩት የሚለውን ከፈተሽንና ካየን ያኒ ኃጢአት እኮ አይደለም እየሰሩ ያለው፣ የተወገዘ ነገርን አይደለም እየሰሩ ያለው። ተሰብስበው ምንድነው የሚሰሩት? እውነታው ምንድነው? በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶለዋት ያወርዳሉ። እንደዛውም ቁርአንን ይቀራሉ። የነቢያችን ሰለላሁ ዐለይሂ ወሰለም ሲራቸውን፣ ታሪካቸውን፣ ባህሪያቸው ምንድን ነበረ ለአማኙ ይነገራል። ይህም ደግሞ አማኞች በነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ለሳቸው ያላቸውን ውዴታ ፍቅራቸው እንዲጨምር ያግዛል። ስለዚህ እነኚህ መልካም ስራዎችን ያካተተ ነው የመውሊድ ስርዓት ማለት ነው። ፈኢዘን ያ አሕበቲ ምን ለማስታወስ ነው የምወደው፣ ሁላችንም ዒልመ ዲን እውቀት መቅሰም ይጠበቅብናል። አንድን ነገር ስለ ዲናዊ ጉዳይ ብይን ከመስጠታችን በፊት ምንድነው የሚለው ሸሪዓው ምንድነው የሚለው የሚለውን መለስ ብለን ወደ ታላላቅ አሊሞች ተመልሰን እውቀት ልንሸምት ይገባል የሚለውን ለማስታወስ እወዳለሁ። بارك الله بكم، جعلني الله وإياكم ممن يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.
لما أسرتني جيوش الأغيار عن سير إلى ذاك الحمى الغالي أحمد خير الورى. لما سرتني جيوش الأغيار عن سير إلى ذاك الحمى الغالي أحمد خير الورى. جب قمت مستصرخا إلى رسول الله سيد الوجود ذي الجناب العالي أحمد خير الورى.
بدر النجبا يا غوث الأحبة في الحال والمآل أحمد خير. يا عرش الاستواء يا كرسي النجوى يا حامل اللواء في يوم الأهوال أحمد خير الورى. أدركني أدركني قلبي يمزق بسيوف البين في أرض الخيال أحمد خير الورى. لولاك لولاك ما ظهر الرب من حضرة العمى جل ذو الجلال أحمد خير الورى. هيا أحمد المختار أنت النور الجاري في خطوط الباري وسر الإفضال أحمد خير الورى. منشأ الأكوان علم الأمان صفوة الرحمن من كل الأفضال أحمد خير الورى. سر تمايل أغصان القلوب بصب المحبة يمين الشمال أحمد خير الورى. وسر أنين حنين الأرواح إلى ذاك الحمى العزيز الغالي أحمد خير الورى. مزيل الظلام بنوره التام غاية المرام الأكبر الغالي أحمد خير الورى. هيا فيض معمم رسول كريم رؤوف رحيم سيد الأرسال أحمد خير الورى. علم الهداية كريم السجايا ملاذ البرايا في يوم الأهوال أحمد خير الورى. سر مطلسم معناه مبهم أتى عن رسل الله أرباب الكمال أحمد خير الورى. القرآن الحاوي نبأ عجبا قد تغنت به قراء الرجال أحمد خير الورى.
الودود سيد الوجود سر الله الجالي في السفلى والعالي أحمد خير الورى. محروس النظرات عروس الحضارات ملكوت وراء شموس الجلال أحمد خير الورى. سر نزلي نور أولي سماء مطلع بدور الجمال أحمد خير الورى. هيا سيد السادات زين الكائنات ينبوع كوثر أروان الكمال.
የተከበራችሁ አድማጮቻችን እንግዲህ ያደመጣችሁ የምትገኙት ሀበሻ እስላማዊ ሬዲዮ 61ኛውን ሳምንታዊ ፕሮግራማችንን ነው። ወንድሜ መሐመድ ነጂብ እንግዲህ ከደርስ ወይንም ከእምነታችን ጓዳ ፕሮግራም በፊት በርከት ያሉ ጽንሰ ሀሳቦችን ወደ እናንተ እየሰነዘረ ነበር። እንግዲህ ያው ወንድሜ መሐመድ አንተም ከተናገርከው ነገር ላይ ለመጨመር ያክል እንግዲህ እኒህ ታላቅ ዓሊም ኢብኑል ዓረቢ የተናገሩት ንግግር በጣም ወሳኝና ቆም ብለን ማሰብ ያለብን ነው። ቢድዓ ቢድዓ ስለተባለ ብቻ ያ ነገር መጥፎ ነው ማለት አይደለም። ወኢላ ነቢዩ ዓለይሂ ሰላቱ ወሰላም ወላ አራቱም ኹለፋ ራሺዲን የሚባሉትም ከነሱ በኋላ ያሉትም ያልሰሩት የሆነን በርካታ አያሌ ዲናዊ ስራዎችን እየሰራን ነው የምንገኘው። በጣም ብዙ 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 ብዙ። ነገር ግን እሳቸው እንዳሉት ቢድዓ ስለተባለ ብቻ መጥፎ ነው ማለት አይደለም። አሉ በስመ ኢስላም የሚንቀሳቀሱ አንዳንድ ማህበረሰቦች አላዋቂውን በተለይ ሙስሊም ማህበረሰቡን ከዚህ ነገር ለማራቅና እነርሱ ወደሚፈልጉት አቅጣጫ ለመውሰድ ሲሉ ህዝቡ ላይ የሰሩት ስራ አለ። አእምሮ ላይ ቢድዓ ቢድዓ ነው ራቀው፣ ቢድዓ ነው ራቀው የምትል ቃል ነገር አለች። ቢድዓ ስለተባለ ብቻ ያ ነገር ይወገዛል ማለት አይደለም እያሉ ነው ኢብኑል ዓረቢ ረሕመቱላሂ ዐለይህ። ኢዘን ምን ማለት ነው? የእሳቸው ንግግር ምንድን ነው የሚያስይዘው? ሌላ ጥሩ ቢድዓ እንዳለ የሚያስይዝ ነገር ነው። ቢድዓም ሆኖ የተወደሰ የተሞገሰ በል የሚያስፈልገን ነገር ሊሆንም ይችላል። እንግዲህ ወደ ታሪክ እንግዲህ ተመለስ ብለን ስናየው በጣም ብዙ በርካታ ያሌ ክስተቶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሯቸው በእሳቸው ዘመን በአራቱ ኹለፋዎች በል በሰሓበቶች ዘመንም ያልተሰራ የሚሰራ ብዙ ነገር አለ። ከነኚህም መካከል እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም ያው አዛን ከተደረገ በኋላ የእሳቸውን ስም ከፍ አድርጎ ድምፁን ሶለዋት በእሳቸው ላይ ማውረድ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ከጥሩ ቢድዓዎች ወይንም ከጥሩ ጅማሮዎች መካከል ነው። ያው ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ በሐዲሳቸው ኢዛ ሰሚዕቱም ልሙአዚን ፈቁሉ ሚስለ ማ የቁል ሱመ ሰሉ ዐለየ ብለዋል ሰለላሁ ዐለይሂ ወሰለም። አዛን የሚያደርግን ሰው የሶላት ጥሪ የሚጣራን ሰው በሰማችሁ ጊዜ ፈቁሉ ሚስለ ማ የቁል ያኒ እንደሚለው ተከትላችሁ በሉና ሱመ ሰሉ ዐለየ አሉ። በእኔ ላይ ሶላዋት አውርዱ። ጀህረን ወይም ሲረን አልተባለም። ነገር ግን አንዳንድ ዑለማዎች በጣም በርካታ አያሌ ስራን ገድልን የሰሩ ለዲን ልእስላም ታላላቅ ዑለማዎች የሀገር መሪዎች ያስጀመሩት የሆነ ነገር ነው። ምን? አልጀህሩ ቢሶላቲ ዐላ ነቢይ ባዕደ አልአዛን፣ አዛን ከተደረገ በኋላ በነቢዩ ዐለይሂ ሰላቱ ወሰላም ላይ ድምፅን ምን አድርጎ ከፍ አድርጎ ሶለዋት ማለት ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አሰላቱ ወሰላሙ ዐለይከ ያ ሰይዲ ያ ረሱለላህ፣ አሰላቱ ወሰላሙ ዐለይከ ያ መን ፊል መዲነቲ አስከነከ ላህ፣ ሌሎችንም የሶለዋት አይነቶች ሲጋዎችን በነቢዩ ላይ ሶለዋት ማውረዱ ይህ እንግዲህ ቢድዓ ነው። ቢድዓ ስለተባለ ብቻ በነቢዩ ላይ ሶለዋት ማውረድን ራቀው መጥፎ ነው ይባላል አይደለም።
እዚህ ጋ ውድ አድማጮቻችን ያው ለማተኮር ማለትም انتباه እንዲታደርጉ ያክል ቢድዓው ነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረዱ ሳይሆን ከአዛን በኋላ ድምፅን ከፍ ማድረጉ ነው እንጂ ወኢላ ሶለዋት ማውረድ የሚባለው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ የሚባለው ነገር በሐዲስ የመጣ በቁርአን የታዘዝንበት ነው። ስለዚህ ይሄ እንዳይመስላችሁ ያው ትኩረት እንድታደርጉበት ማለት ነው፣ ጆሮአችን እንድሰጡበት ያክል ነው ውድ አድማጮቻችን። እና ከአዛን በኋላ ያለው ድምፅን ከፍ አድርጎ ማለቱ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረዱ አውርዱ ብለዋል። ድምፅን ከፍ ማድረጉ አታድርጉም አድርጉም አልተባለም። ነገር ግን ከፍ አድርጎ ከአዛን በኋላ ማለቱ ሚነል ቢድዓቲል ሐሰና ብለው የጠቀሱ ዓለሞች አሉ።
ናም ሌሎችም አሉ እንግዲህ በጣም በርካታ ስራዎች። እነ ሰይድና ዑስማን ረዲየላሁ አንሁ የጁሙዓ ሶላት አዛን ያው ይታወቃል። አሁን እኛ በምናደርገው መልኩ አልነበረም። ከዛ በፊት የመጨረሻው አዛን፣ ሁለተኛው አዛን ኹጥባ ሊደረግ ሲል ኢማሙ አሰላሙ አለይኩም ካለ በኋላ የሚደረገው አዛን ነበር በሰዓቱ የነበረው። አሁን መጀመሪያ የሚደረገው አዛን ሰው ወደ መስጂድ እንዲመጣ ይሄ ጭማሪ ነው። ይሄን ማን ያደረጉት? ሰይዱና ዑስማን ብኑ አፋን ዘኑረይን ረዲየላሁ አንሁ ነቢዩ ዓለይሂ ሰላቱ ወሰላም መላኢካዎች ከሳቸው ሀያ ያደርጋሉ ያሏቸው ታላቅ ሶሐቢይ ሶስተኛው ኸሊፋ የሆኑት ሰይዱና ዑስማን ጾመው ነው እንግዲህ ወደ አኼራ በጾማቸው ነው በዙልም የተገደሉት ወደ ነቢዩ ዓለይሂ ሰላቱ ወሰላም የተቀላቀሉትና እኔ ታላቅ ሶሐቢይ ነው ይህን ነገር የጀመሩት። ሌሎችም በርካታ ነገሮች አሉ እህቶቼ፣ ወንድሞቼ፣ በደንብ ዲናዊ ነገር ላይ ቆም ብለን የጋለበን ላይ ሁሉም ወጥቶ እኛ ላይ በሀሳብ መጋለብ እኛም አብረን መከተል የለብንም። ጉዳዩ አኼራዊ ጉዳይ ስለሆነ ጠንቀቅ ማለት ያሻል ማለት ነው። ዳለን አሁን ደግሞ እንግዲህ በአዲስ ጣዕም ሀበሻ ሬዲዮ ወደ እናንተ የምንመጣ ነው የሚሆነው። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን፣ ይህ ደግሞ እንግዲህ አዲስ ጣዕም ፕሮግራማችን ነው። በዚህ ሳምንት የተከሰቱ አበይት ክስተቶችን ወደ እናንተ የምናጋራ ይሆናል። እንግዲህ ወደ መካከለኛው ምስራቅ በምንሄድበት ሰዓት እንግዲህ በወራሪዋ አይሁድ የተካሄደው ጭፍጨፋ እና ዘመቻ በጋዛ ላይ የተፈጸመው የዘር ማጥፋት ወንጀል አዲስ አስፈሪ ነገርን አስከትሎ መጥቷል። እንግዲህ ከ10 ዓመታት በፊት የተወገዱት በሽታዎችና ወረርሽኞች በመላ ሀገሪቱ እንግዲህ መመለሳቸው ታውቋል። የጋዛ ደካማ የጤና ስርዓት ቢኖርም ያው ለረጅም ጊዜ በተከበበና በእገዳ የተዳከመ ፍልስጤማውያን እነዚህን አብዛኞቹን በሽታዎች በማጥፋት ረገድ ተሳክቶላቸዋል። ነገር ግን እንግዲህ መድኃኒት፣ ክትባቶች፣ ምግብና ንጹህ ውሃ ከ1.2 ሚሊየን በላይ ህዝብ እንዳይደርስ በመዘጋቱ እንዲሁም የጤና ስርዓቱ ሆነ ተብሎ ሲወድም ያረጁ በሽታዎች እንደገና እያደጉና አስከፊ መዘዝን እያመጡ ይገኛሉ። እንግዲህ እነኚህ ወረርሽኞች አሁን ሰፋ ያለ የዘገየ ሞት strategical አካል ናቸው። እንግዲህ በተከበበው ህዝብ ላይ የ biological ጦርነት አይነት ከቦምብ ባሻገር ገዳይ የሆኑ ህመሞች እንደገና መታየታቸው በተለይ በጋዛ ልጆች መካከል ትውልድን ለማጥፋት የታለመ ይመስላል። እንግዲህ ፖሊዮ በዋነኝነት ህጻናትን የሚያጠቃ የቫይረስ በሽታ ሲሆን በተበከለ ምግብ ወይንም ውሃ ይተላለፋል። እንግዲህ ብዙውን ጊዜ ትኩሳትና ራስ ምታት በዚህ ነው የሚጀምረው። ነገር ግን ወደ ዘላቂ ሽባ ወይም ሞት ሊያመራ ይችላል። ክትባቶች ብቸኛው ውጤታማ የመከላከያ ዘዴዎች እንደሆኑ ሳይንቲስቶች ይናገራሉ። እንግዲህ ከ25 ዓመታት በላይ ጋዛ ከፖሊዮ ነጻ ሆና ቆይታለች። እንግዲህ ከ2023 ጥቃቱ በፊት የክትባት ዘመቻዎች 99% ሽፋን ላይ ደርሰዋል። ነገር ግን በጥቅምት 2023 የውሃና የንጽህና አጠባበቅ መሰረተ ልማቶች ከተበላሹ በኋላ ቫይረሱ እንደገና ገርሽቷል። የዓለም ጤና ድርጅት WHO እንደገለጸው ከኻን ዩኒስ እና ከዲር አልባላ በተወሰዱ የውሃ ፍሳሽ ናሙናዎች ውስጥ የፖሊዮ ምልክቶች ተገኝተዋል። ባለስልጣናቱ እንግዲህ ባልተከተቡ ህጻናት መካከል ሶስት አዳዲስ ጉዳዮችን አረጋግጠዋል። በሩብዕ ምዕተ ዓመት ውስጥ በጋዛ የመጀመሪያውን የተረጋገጠ የፖሊዮ በሽታ ጨምሮ ማለት ነው። በጤና ተቋማት ውድቀት የክትባት መጠኑ ከ99% ወደ 86% አሽቆልቁሏል። የዓለም ጤና ድርጅት እንግዲህ ወረርሽኝ ሊከሰት እንደሚችል በአስቸኳይ አስጠንቅቀዋል። መፈናቀል፣ መከበብና መጨናነቅ የቫይረሱ ስርጭትን በሚያባብሱበት አካባቢ አፋጣኝ የክትባት ዘመቻ እንደሚያስፈልግ አሳስበዋል። ዓለም አቀፍ የይግባኝ ጥሪ ብታቀርብም አይሁድ እንግዲህ ክትባቶችን ዘግታለች። የሕክምና ባለሙያዎችም በፍተሻ ኬላዎች ላይ አስራለች ማለት ነው። አልፎም ተርፎ ጊዜያዊ የክትባት ድንኳኖችን በቦምብ በመወርወር ህጻናትንና ቤተሰቦቻቸውን የገደሉ ያኒ ይገኛሉ። እኛም ለእነኚህ እህት ወንድሞቻችን ለጋዛ ነዋሪዎች ዱዓ ልናደርግላቸው ይገባል። እንግዲህ ወደ ሀገራችን ስንመለስ እንግዲህ ባሳለፍነው ጁሙዓ በኑር መስጅድ እንግዲህ የኑር መስጅድ ወጣት ጀማዓ ያደረገው ጥሩ የሚባል ክስተት ነበረ። እንግዲህ 27 ዓመታትን ማህበረሰቡን በማገልገል ላይ የሚታወቁት ሼክ ሰዒድ አሕመድ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ማዲህ የኑር መስጂድ ኢማምና ኻጢብ ናቸው። የመኪና ስጦታ ተበርክቶላቸዋል። የመውሊድን መቃረብ በማስመልከት በተዘጋጀው ፕሮግራም እንግዲህ መስጂዳችንን ኑር መስጂድ በኢማምነት በዳዕዋ ለዘመናት ለሰጡት አገልግሎት የኑር መስጂድ ወጣት ጀማዓና የኑር መስጂድ ኮሚቴ ከአህለል ኸይሮች ጋር በመተባበር ባዘጋጀው የምስጋናና የእውቅና ፕሮግራም ላይ የመኪና ስጦታ ተበርክቶላቸዋል። እንግዲህ ታላላቅ ዑለማዎችና መሻይኾች በተገኙበትም ሼክ ሰዒድ አሕመድ መኪና ስጦታውን ተቀብለዋል። እነኚህ ወጣቶች እንዲሁም ይህን ነገር ላደረጉ በአጠቃላይ አላህ ጀዛቸውን ይክፈላቸው። ይህ ደግሞ ሐበሻ እስላማዊ ሬዲዮ ነው። አብራችሁን ቆዩ።
صلاة ربي عليكم سلام مصطفى نبي አንቺ ሪሑ ሱባ ነፈሽ በስተቂብላ ምሱን አገኝቷል እንዲከላ የመሐባው ፈረስ ታጅቧል በጥላ ነፍሲቱም ተነሳ ልትፈር ተንኮልኩላ በሒጃዝ ቀበሌ እንዲሆን መቃሙ በጧትም በማታ ይገለገላል ለልጅ ለቤተሰቡ እግሩን ያስጠጋል የያዘው በሽታ ያዋልለዋል ወደፊት ሲነሳ ኋሊት ይላል ናለፊ ናለፍተኝ ይላል ስፍራው የለምለሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ ኢማሙ ብልጭ ያለ ጊዜ መሐባው በርቅ ለመሄድ ይነሳል ይመኛል ሩቅ ያለ ባለበት ይኖራል እንዲያው ሲናፍቅ እንዲሁ ይኖራል እየፈጀ ስንቅ መቼ ወጣ የሆነ የተጠማው ጥሙ እንጂ መሐባማ ያለው ይከሳል ገላው ጅስምም አይሆነው እህሉም ቢበላው ነውርም አይፈራ ማንም ቢጠላው አንጀቱ ይነዳል እያቃጠለው መሐባማ ያለው ያስታውቃል ጅስሙ እንቅልፍ አያስተኛል የማያስበላ ቀልቡን ይወስዳል ያረጋል ቀውላላ እንጨቱም ድንጋዩም ይመስለዋል ሌላ ነስማ እና ሰልማ አይሆንም ለገላ ታልወደዱ በቀር ሲፈስ ደሙ ሙስጠፋ ነቢ ሁሉ ኢማሙ صلاة ربي عليكم سلام صلاة ربي عليكم سلام ሙስጠፋ ነቢ ሁሉ ውዴታ ተሆነ ተእውነት ተምር እንደ ሌላ መጅኑን አታብድም ነበር። ሀያቱን ይፈጃል ሲያር ዱር ለዱር መቼ ይሸሸጋል ያለበት ነውር በሽታው አይቆምም ቢተኙም ቢቆሙ በሙሒቦ ቁሉብ ሕቡ የሰፈረው የትዝታ ወሬ ቀልብ የሚያሸብረው የሕቡ ጦረኛ ተገር የሚያበራው ትድረቱን አፍርሶ አገር የሚያዞረው የዓለሙ ንጉሥ ሙሐመድ ኢማሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። ኑሩ የፈለቀው ተመሐበው ጉያ ጌታ ብሎ ያለው አንተ የኑር ቡቃያ ሲሩ የዘለቀው ተገንዘል መኽፍያ ተጌታው ያገኘው ሲረል ኹሱስያ በጌታው ሐድራ ዘንድ የቆመው ቀደሙ ዓለሙን ለሱ ሲል ጀሊል የኸለቀው ጀሊል ዓለሙን ለሱ ሲል የኸለቀው ጀሊል በፊት የወደደው ተኸልቁ መካከል በሱ ጥላ ያርፋል ነብይና ሙርሰል የመሐባው ንፋስ ይወዘውዛል ዓርሽን ያዋለለው ቢሳብበት ስሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ። የሪሳላን ጋሻ የደፋው በራሱ ሌላም ቆራጭ የለው እሱ ነው ንጉሱ። አንቢያ ሙርሰልም ማገኛው ነው በሱ የሂዳያው ባህር በሱ ነው መፍሰሱ ስጦታው አያልቅም ቢከትበው ቀለሙ። ሽታው የሚያሰክረው የመሐባው ጠጅ ውዴታውም የብስ ቢሸብት ቢያረጅ እያደር ይብሳል ኑሩም አያፈጅ። የአቡበክር ሷሒብ የዑመር ወዳጅ የዑስማን ባለሟል የዓሊ ወንድሙ ሙስጠፋ ነቢ የሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ። ሰልማን አልፋሪስን የማረከው ሕቡ የናፍቆቱን ሸራብ የጠጣው ሙሒቡ ቡራዒን ተየመን ያስተኛው በቅርቡ አሚር አልየመን ሞተ ባጠገቡ እና አሕመድ አልሃዲ መዲና ኸተሙ እና አሕመድ አልሃዲ መዲና ኸተሙ። ቢላልን ያመጣው ተአርዱል ሐበሻ እርግብ ያጫወተው ሲገባ በዋሻ ሸረሪቱ ድሩን ያረገለት ጋሻ የአንቢያዎቹ አለቃ የዲሃ መሸሻ በስሙ ተማሩ አቡነ አደሙ ሙስጠፋ ነቢይ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢይ ሁሉ ኢማሙ። ሲሩ የተረጨው ባውሊዎቹ ቀልብ ሁቡ ያሐድራል ተሁሉ አጠገብ ውዴታው ያሰክራል ያረጋል መጅዙብ ጌታው ብሎ ያለው አንተ ሙቀረብ ተሁሉ ተቀዲም አንተ ነህ ኢማሙ። ግንባሩን ያዞረው ወደ አርዶል ሐበሻ መዲና ተኝቶ ለኛ ኸይር ለኛ ቢሻ የመዲናው ንጉሥ የሁሉ መንገሻ በስሙ የቆመው አርሽ እንዲሆን ፈርሻ በስሙ ይኖራል እንዳይፈርስ ዓለሙ ሙስጠፋ ነቢ ሁሉ ኢማም። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ። መዲና ተተክሎ የኑሩ ድንኳን ዓርሽ ላይ ያበራል በሞላው አክዋን የአሕባቦች ቀለብ ሽታው እንዴጣን ሁቡ ተዘንብሎ ለአህል ልዕርፋን ሱካራ ራህ ያረጋል ሙዲያሙ። የመሐባው ጤዛ ረግፏል በያገሩ እየወጋ ገሏል የመሐባው ጦሩ በሐበሻም ያሉን አልቅም በቁጥሩ። የመሐባው ጤዛ ረግፏል በያገር እየወጋ ገሏል የመሐባው ጦር በሐበሻም ያሉ አያልቁም በቁጥር ላነሳም አልደፍር። የታወቀው ስሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። ሐበሻ ናት አሉ የአውሊዎች ስንዱቅ እኩሉም መጅዙብ ነው እኩሉም ዓሽቅ እኩሉም መስቱር ነው ማይታወቅ እኩሉም ሙሒብ ነው ታጥቆ የሚደለቅ በድንገት ይጮሃል ሲሰማው ነቐሙ በድንገት ይጮሃል ሲሰማው ነቐሙ። የመሐባው ስር አለው ኹሱስያ የመሐባው ስራ አለው ኹሱስያ ውስጡ ያስታውቃል በዛሂር መለያ ዱቄትና ቅቤ ቢሆን በቃኩያ እቃቸው ይለያል አይሆንም አምሳያ እቃቸው ይለያል አይሆንም አምሳያ ዛሂሩ ይመራል የውስጡን እማሙ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ።
ጀፈሩ ጠያርን ሕቡ ያስደለቀው፣ ጀበሉ ኡሑድን ሕቡ ነቀነቀው፣ ተጣቶቹ መሃል ውሃ የፈለቀው፣ ሚንበሩ ቢለዩት ፊቱ እየናፈቀው፣ ሲለዩት ያለቅሳል ከብቱም በሃኢሙ። መላይካ አቀፈው በጀበሉ ልሒራ፣ የቁርአን ሀዲያ የተባለው ኢቅራ፣ ልክደምህ ያለወት የመዲና ጎራ፣ እድገቱን ይመኛል እስላምም አማራ። ባርጡል በይዟ ሜዳ ሲጠና መቆሙ፣ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። እልፍ እልፍ ብዬ መድሑን ላነሳሳው፣ ትዝታው ያሰክራል ጥቂት ለቀመሰው፣ ሰውባንም ቢለየው ሕቡ ያስለቀሰው፣ የውዴታው ጥዩ የሚፈረክሰው፣ አቡበክር ሞቱ አዝነው ቢታመሙ። ስማው ይነግርሃል የመድሑ አዝማሪ፣ ሐሳኑ ዘማኒ የመድሑ አቅራሪ፣ እንደ አሕመድ አልወራቅ እንደነ ቡሰይሪ፣ እንደነ እብኑ ረዋሕ እንደነ ሱርስሪ፣ መድሑን እየተኩ ድሩ ሙነዘሙ፣ ሙስጠፋ ነቢ ሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ ሁሉ ኢማሙ። እጅግ ነው አዝማሪው ሐሳኑ ልሐበሻ፣ መድሕ የሚያሳምሩ ሞልተዋል ወጌሻ። እኔም ተከታይ ነኝ በእነሱ እንደ ውሻ፣ ተማዲሖች ዙምራ በሆነ አላህ ቢሻ፣ እንደ አስሓበል ከህፎች ውሻ ቢሆን ስሙ። የመሐባ ሚሳል ትመስላለች ጠጅ፣ መድሑን ያለፉት ተጋን ውስጥ ቀጂ፣ መድሑን ያለፉት ተጋን ውስጥ ቀጂ፣ ማዲሑ ቃሪኡ አሳላፊው በእጅ፣ በሐድራ ያለው ሰው ተቀብሎ ጠጅ፣ ሙላውም ይጠጣል ያለው ሰው በግድሞ፣ ሙስጠፋ ነቢ የሁሉ ኢማሙ። صلاة ربي عليكم سلام، صلاة ربي عليكم سلام، ሙስጠፋ ነቢ የሁሉ ኢማሙ።
ውድና የተከበራችሁ አድማጮቻችን አሁንም ከኛ ጋር ስለሆናችሁ ደስተኞች ነን። እንግዲህ መንዙማም አድምጠን የተመለስነው ውድ አድማጮቻችን ስለ ጥሩ ቢድዓዎች እያነሳን ነበር። እንግዲህ አንዳንድ ሰዎች ይቺ ቢድዓ የምትለዋን ቃል ሐርፍን እንኳ አስተካክለው የማያወጡ ሰዎች ሙጀሲማዎችን ወሃቢያዎችን ብንመለከት መውሊድን ለመከልከል መውሊድ ክልክል ነው ለማለት በቢድዓ ሲሰይሙት ይሄ ቢድዓ ነው ብለው ብቻ ቢድዓ የምትለዋን ቃል ብቻ ተጠቅመው ይሄ ነገር ሐራም ነው፣ እንደውም ከፊሎች እኮ ወደ ኩፍር የሚያደርሱትም አሉ። ወልዒያዙ ቢላሂ ተዓላ። የሚገርመው ለነሱ የሚያስገኙት ነገር ከሆነ እነሱ የሚፈልጉት ነገር ከሆነ ሐላል ብለው ያስቡታል። አሁን ላይ ዘመናችን ላይ እየተከሰቱ ያሉ በጣም ብዙ ነገራቶች አሉ። ለምሳሌ ብንመለከት ረመዳን ላይ ሲልመጣ የአደባባይ ኢፍጣር ይባላል፣ የቁርአን ሒፍዝ ውድድር ይባላል። هل كان النبي عليه الصلاة والسلام عمل هكذا? ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አድርገው ነበር? እንደዚህ ሰርተው ነበር? ሰይዲ ዓለይሂ ሰላቱ ወሰላም ሶሐበቶች ይሄን እንደዚህ አይነት ውድድር አድርገው ነበር? ላ በጭራሽ። ይሄን ከየት ያስገቡት ይሆን? ነገር ግን አስለን እነሱ የዲናዊ ጉዳይ አይደለም። እነዚህ የሚያስጮኋቸው ቢድዓ እያሉ የሚያስጮኋቸው ሰዎች የነቢዩ ዓለይሂ ሰላቱ ወሰላም ጥላቻ ስላለባቸው ነው። የሸይጣንን መንገድ ስለሚከተሉ ብቻ ልክ እንደ ሸይጣን ስለሚያስጮኋቸው ቀጥተኛውን መንገድ ሰዎች እንዳይከተሉ ለማስበርገግ የሚሞክሩት ሂደት እንጂ እውነት ሸሪዓው ለሸሪዓው አስበው አይደለም። ምክንያቱም እነሱ እየሰሩት ነዋ። ቢድዓ ይላሉ፣ እነሱ ግን የሚፈልጉትን ነገር ኮንሰርት ያዘጋጃሉ እንዳስፈለጋቸው ማለት ነው። መድረኮች ያዘጋጃሉ፣ ሲፈልጉ ኢፍጣር ብለው ይሰበስባሉ። ብቻ ያቺ ነገር ገንዘብ መሰብሰቢያ ጥቅም ማግኛ ትሁን። ሌላው ኸይር የሌለባቸው ሰዎች ናቸውና ልንታለል አይገባም። ውድ አድማጮቻችን ቢድዓ የሚባለው ነገር መጀመሪያው ላይ እንዳነሳ ነው ሁሉም ቢድዓዎች የጥሜት አይደሉም። አንዳንድ ሐዲሶችን በማንሳት አለወጉ በመፈሰር አጣመው በመፈሰር ሁሉንም በጥሜት የሚፈርጁ ሰዎች ልንጠነቀቃቸው ይገባል። ውድ አድማጮቻችን እና ነቢዩ ዓለይሂ ሰላቱ ወሰላም ያልሰሯቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙን ብዙ ነገራቶች ይኖራሉ። እነዛ ነገራቶች ደግሞ ከሸሪዓ አንጻር ይገመገማሉ። እነዚህ ነገራቶች የሚገኙ ነገራቶች እውነት ቁርአንና ሐዲስን ይጋጫሉን ወይስ አይጋጩም? ከዛ አንጻር ነው የሚገመገመው። ወኢላከው ሰይዱና ዑመር እንግዲህ ኻሊዶ ተራዊሕን ሶላት በጀማዓ እንዲሰገድ ካደረጉ በኋላ፣ ኡበይ ኢብኑ ከዓብን ኢማም አድርገው እንዲሰገድ ካደረጉ በኋላ نعم البدعة هذه አሉ ሰይዱና ዑመር ረዲየላሁ ዐንሁ። የቢድዓ نعم البدعة አሏት። ስለዚህ ምን ያመላክተናል? ከቢድዓ መካከል ጥቅም ያለው አለ ማለት ነው። አሀ ኢዘን ሰይድና ዑመር ቢድዓ ብለው ጠቀሱት። ምን ሊሉ ነው? የለም መልስ። ስለዚህ ውድ አድማጮቻችን ሁሉንም ነገር ይሄ ዲናዊ ጉዳይ ስለሆነ ስለ ጮሁ ብቻ አብረን መጮህ የለብንም። ሚዲያ ላይ ስለተናገረ ብዙ follower ስላለው ብቻ ዝም ብለን መነዳት የለብንም። ቢድዓ ማለት ምን ማለት ነው የሚለውን እንረዳ መጀመሪያ። ይሄ እኮ ብንመለከት እኮ ቁርአን ላይ ነጠብጣብ ታ በላይ 2 ነጥብ ያለው፣ ሳ በላይ 3 ነጥብ ያለው እኮ አልነበረም እኮ። ያሕያ ኢብኑ ያዕማር ናቸው ለመጀመሪያ ጊዜ ታብዕይ ናቸው። ታብዕይ ናቸው። እንግዲህ ለመጀመሪያ ጊዜ ይሄን ነጠብጣብ ያደረጉት እሳቸው ናቸው። ይሄን ነገር ይቃወሙታል። ነብዩ ዓለይሂ ሰላቱ ወሰላም አልሰሩትም ብለው የሚጣሩ ሰዎች ሐታ ምን ይላሉ? አይ ሶሐበቶች እኮ ይሰሩታሉ፣ ኹለፋ ራሺዲኖች እሳቸው ይሰሩታሉ ሲባሉ አይ እነሱ እኮ ነብዩ ዓለይሂ ሰላቱ ወሰላም እነሱን ተከተሉ ብለውና አይ እነሱ ያስገኙ ችግር የለውም። እሺ ያሕያ ኢብኑ ያዕመር ያስገኙትን ለምን አይተውትም? ቁርአንን ያለ ነጠብጣብ መቅራት ከቻሉ ቢድዓ ነው ብለው የሚያስቡ ከሆነ፣ ማለትም ይሄ መጥፎ ቢድዓ ነው ብለው የሚያስቡ ከሆነ ለምን አይተውትም? ነገር ግን ጉዳያቸው ይሄ አይደለም። ውድ አድማጮቻችን፣ ጉዳያቸው እነሱ ያፈነገጡ ቡድኖች ስለሆኑ፣ እስልምናን ስለማይወክሉ፣ ሰዎችን ቀጥተኛውን መንገድ እንዳይከተሉ ሰዎችን ከሐቁ መንገድ ማራቅና ማራቅ ብቻ ነው ፍላጎታቸውና ልንጠነቀቅ ይገባል። ውድ አድማጮቻችን፣ አሁንም ቀጣይ መሰናዷችን የሚሆነው ከአድማጮች መድረክ ነው። ውድ አድማጮቻችን፣ አድማጮች መድረክ ላይ ጥያቄዎች በጣም እየደረሱን አይደለም፣ ተዘናግዳችኋል፣ አላውቅም። ነገር ግን ጥያቄዎቻችሁን በሰዓቱ አድርሱን፣ ተሳትፏችሁን አሳዩን። አስተያየት ሀሳብ ካለ ደግሞ አስቀምጡልን፣ እኛም ለማስተካከል እንጥራለን ማለት ነው። ይሄ ፕሮግራም በዛ አይነት መልኩ ቢቀርብልን፣ ይሄንን ፕሮግራም ብትዳስሱልን፣ ርዕስ እየሰጣችሁ ልንዳስሰው እንችላለን። ውድ አድማጮቻችን፣ አሁንም ቆይታችሁ ከኛ ጋር ይሁን።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን፣ አሁን ደግሞ የእናንተን የአድማጮቻችንን ጥያቄዎች እንደሚከተለው እናቀርባለን። የመጀመሪያው ጠያቂ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ። ከፋረቱል የሚን ያለበት ሰው በብር ማውጣት ቢፈልግ ምን ያክል ነው የሚሰጠው? ለምን ያክል ሰውስ ብታብራሩልኝ ይላል።
ከፋረቱ የሚን በብር ማውጣት የፈለገ ሰው ለድሃ ለምሳና ለቁርስ የሚሆን ገንዘብን አስልቶ ያንን ይገምትና በአሁን ባለበት ጊዜ አንድ ሚስኪን ለምሳና ለቁርስ ወይም ለምሳና ለራት የሚሆን ምን ያህል ይፈልጋል የሚለውን ያስብና ያንን አስልቶ መስጠት ነው። አሊያም ደግሞ ያው ለአንድ ሚስኪን ሳይሆን ከፋረቱል የሚን ለ10 ሚስኪኖች ስለሆነ ለምሳ ለራት ወይም ለቁርስና ለምሳ የሚሆን ለእያንዳንዳቸው እያሰበ ያንን በገንዘብ አስልቶ መስጠት ይችላል። አሊያም ለእያንዳንዱ ደሃ አንዳንድ ሙድ እህል በሁለት መዳፍ አንድ የሚታፈሰውን ለአንድ ሰው እንዲህ እያደረገ ለ10 ሰው ያንን መስጠት ይችላል አገሩ ላይ ከሚበላው ምግብ።
ሁለተኛው ጠያቂያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ ኡስታዞቻችን? በያላችሁበት አላህ ይጠብቃችሁ። ጥያቄ ነበረኝ። አረብ ሀገር ያሉ ልጆች በኦንላይን እጣ እየቆረጡ ቤት ይደርሳቸዋል። በሸሪዓ እንዴት ይታያል?
በእጣ ኦንላይን እጣ ቤት ይደርሳቸዋል የሚለው ምን አድርገው ነው? ወደ ሎተሪና ወደ መሳሰሉት አይነት የገባ አሰራር ከሆነ ትክክል አይሆንም። ከሎተሪ አሰራር ውጪ ሆኖ ሰዎች የሆነ ነገር ሲገዙም አንዳንድ ጊዜ ወረቀት ይሰጧቸውና ከዛ ውስጥ እድል የደረሰውን እንሸልማለን ብለው የሚያስቡ ከሆነ ሽልማት ነው የሚሆነው፣ ምንም ችግር የለውም። አለዚያ ግን የቁማር የሎተሪ አይነት አሰራር ከሆነ ሎተሪ የቁማር አካሄድ ስለሆነ በሸሪዓው ክልክል ነው የሚሆነው።
ሁለተኛ ጥያቄ፣ የዛሬ ዓመት አካባቢ ነው ባለቤቴ እያወራን እያለ አላህ ዓርሽ ላይ ነው አለ። እርሱ ወሃቢያዎችን አይወድም፣ ኧረ አይባልም አልኩት። ሌላው ሰውም ትከፍራለህ አለው። አይባልም አለ። ደነገጠና በአመቱ አሁን ላይ የዛኔ ለምንድን ነው እንደዛ ያልከው ስለው በጭራሽ አላልኩም እንድል ትፈልጊያለሽ እንዴ አልልም አለኝ። እኔ ግን እንዳለ እርግጠኛ ነኝ እና አስበቦት አይመስለኝም። አምልጦትም እንደሆነ አላቅም። አላሁ አዕለም። እኔ ውስጤ ጥያቄ ፈጠረብኝ። እምነቱን ተጎድቶበት ብዬ ብታብራሩልኝ።
አላህ አርሽ ላይ ነው ሲል በተናገረበት ሰዓት ማዕናውን እያሰበው እዛን የሚኖር ነው እያለ ከሆነ እምነቱ ፈርሷል። አሁን ያኔ ከዛ በኋላ ቢክድም አልሆነም ቢልም እሱ የሰማው ሰው እኔ ሰምቼብሃለሁና መጀመሪያ ይህንን ማስተካከል አለብህ። የምታስተካክለው ሸሃዳ አድርገህ ነው መባል አለበት። አመት ሙሉ መቆየቱ ሳይሆን ወዲያውኑ ነው። አለዚያ እምነቱ ፈርሶ ከሆነና ባልና ሚስት ከዚያ መሀል ላይ ሰውየው ሳይመለስ አንድ አመት ከቆየ በተለምዶ ዒዳዋ የሚያልቅበት ጊዜ ስለሆነ ዒዳዋ ካለቀ ደግሞ ኒካህ ውድቅ ይሆናል። ሸሃዳ አድርጎ ከተመለሰ በአዲስ ኒካህ ነው የሚመላለሱት ማለት ነው።
ሶስተኛ ጥያቄ፣ በሌላ ጉዳይ አሁን ላይ ተለያይተን ነበር። ከዛ ወዲህ እኔ ያለሁት ውጭ ነው። 3 ወር ሳይሞላሽ መልሼሻለሁ ኒካህ አለኝ አለና የተነገረው ነገር እምነቱን ከጎዳበት ኒካሑ ይሆናልን? ባረከላሁ ፊኩም።
የተከሰተውን ያንን ክስተት እሱ በፍጹም አልተረዳውም፣ ያኒ ማዕናውን እነዛ ሰዎች እንደሚሉት አይነት ብሎ አልተረዳውም ተብሎ ቢወሰድ እንኳን ከዚያ በኋላ ኒካህ አለ ብሎ ፍቺ ካደረገ ይሄን አስመልክቶ ካወራን 3 የወር አበባ አይታ ሳትጸዳ በፊት መልሼሻለሁ የሚለውን ነገር ካደረገ ዒዳዋ ሳያልቅ መመለሱን እርግጠኛ ከሆነ ኒካሑ ይመለሳል። አሁን ስለ ዒዳ ብቻ ራሱን በቻለ መልኩ ስናወራ ነው። ኒካሑ አለ መቀጠል ይችላሉ ማለት ነው።
صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። ግጥም ዜማዬን ባንዱ ለዱልም ተወኝ አልችልም የወሱን ነገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። ሙሀባው ሚስጥር መውደዱ ቅኔ ሲጠናው በኔ አርጉት ገር በገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። ፈቀቅ በል ጭንቀት በል ወግድ ሐዘን ለምንስ ልዘን ተወልደው በሺር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። እንኳን ቀለሜ ኪታቤ መዴ ሩህም ጀሰዴ ሆኗል ባንቱ ስር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። መቃሙ ልኩ ጠፍቷል ሸሪኩ መትን ነው መልኩ የለውም ተፍሲር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። የገላው ጠረን ምስክን ይነዛል ቀልብን ይገዛል አፉ ሲናገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። የሚል ውበቱ የማያረጀው ሙሂቡን ፈጀው በሸውቁ ገርገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። ያዘን ኑር ሂባት ያደረጃጀው ለሆድ ይፍጀው የናዕቱን ነገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير صلى الله على صلى الله على محمد بشير ونذير። ኑርን አላ ኑር ያነባበረው ስሙ የሚያከብረው በሁለት አገር ሙሐመድ በሺር ወነዚር። صلى الله على صلى الله على محمد بشير ونذير
የተከበራችሁ አድማጮቻችን፣ እንግዲህ እያደመጣችሁ የምትገኙት ተወዳጁን ሀበሻ ሬዲዮ ምዕራፍ 2 61ኛውን ሳምንታዊ ፕሮግራማችንን ነው። እንግዲህ ፕሮግራማችን ወደ መገባደጃው ደርሰዋል። ጠቅለል ለማድረግ ያክልም እንግዲህ ስለ ከመውሊድ ጋር ተያይዞ በተለይ የነቢዩን ዓለይሂ ሰላቱ ወሰላም ዊላዳ ለማክበር እኛ ሙስሊሞች ሽርጉድ ደፋ ቀና በምንልበት ሰዓት ይህን ነገር ደግሞ እንግዲህ የማይወዱ ሰዎች፣ የማይፈልጉ ሰዎች፣ የሐቂቃ የነቢዩ ጠላት የሆኑ፣ ድርጊታቸው እንደዛ የሚያመላክት፣ እነሱ ግን ባፋቸው ወዳጅ ነን የሚሉ ሰዎች የሚዘምቱብን ዘመቻ አለ። እርሶም እንግዲህ መውሊድን ሽርክ ነው ይላሉ፣ ሐራም ነው ይላሉ። አንዳንዴም ደግሞ መውሊድ ላይ የሚታረድን ስጋ፣ እንስሳ ስጋ ከመብላት የአሳማን ስጋ መብላት ይሻላልም ብሎ ፈትዋ የመስጠትም ደረጃ የደረሱ ኢኽዋኖች፣ ዋሃብያዎች አሉ። አላ ኩሊ ሓል እኛ ነቢዩን ዓለይሂ ሰላቱ ወሰላም ከሁሉም በላይ ኒዕማ፣ ራሕመት፣ እዝነት፣ አላሁ ተባረከ ወተዓላ እዝነት ለዓለማት እዝነት አድርጎ ነው የላካቸው። ከጨለማ ወደ ብርሃን የመጣ ነው በሳቸው አማካኝነት ነው። በማን? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኒህን ታላቅ ነቢይ ደግሞ አላህ ስለሰጠን እናመሰግነዋለን። አላሁ ተባረከ ወተዓላ እኒህን የመሰሉ የዓለማት እዝነት፣ ከሁሉም ነቢያት የበለጡ፣ በደረጃም በቁንጅናም በሁሉም ነገር ያኒ በላጭ የሆኑትን ነቢይ አላህ ስለሰጠን እኔ አንድ የእሳቸው ኡማ፣ እንደ አንድ የእሳቸው ኡማ፣ የእሳቸው ተከታይ፣ እኒህ ለጀሃነም ጀሃነምን አላሁ ተባረከ ወተዓላ ከጀሃነም አድኖ ጀነት የሚያስገባኝን መንገድ ያስተማሩኝን ያሳዩኝን ታላቅ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመጡ እደሰታለሁ። በዛ ደስታዬም ቁርአንን እየቀራሁ፣ ሚስኪኖችን እየበላሁ፣ የእርሳቸውን ታሪክ እየጠቀስኩ፣ ስማቸውን እያነሳሁኝ፣ እያወደስኩኝ፣ መንዙማ ሐድራ እያልኩኝ ዊላዳቸውን አከብረዋለሁ። ሚስኪኖችንም አግዝበታለሁ። ዝምድናንም እቀጥልበታለሁ። ሙስሊም ማህበረሰብ ጋር እህት ወንድሞቼ ያለኝን አላቃ ማህበራዊ ትስስር አጠነክራለሁ። በዚህ ረገድ በዚህ እይታ ነው እኛ ልናይ የሚገባው። የነቢዩ ዓለይሂ ሰላቱ ወሰላም ውልደት ማለት በጣም ብዙ ቅኔና ምስጢር የያዘ የሆነ ክስተት ነውና ኢዘን ሁላችንም የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ለማክበር ምንም የእሳቸው ኡመትና የእሳቸውን ልቅና መረዳት በቂ ነው። ሆኖም ሳለ ግን ለአንዳንድ ጠሞ አጥማሚ ኃይሎች ሸሪዓዊ ብያኔና ማስረጃን ለማቅረብ መስአላዎችን በደንብ መማሩ ተገቢ ነውና ስለ መውሊድና ተያያዥ ጉዳዮች ከአቅራቢያችን ካሉ ዑለማዎች፣ አሳቲዛዎች በቻልነው መጠን እንግዲህ መማር፣ ማወቅ፣ መልሶችን ማዘጋጀት፣ የጥሜት ኃይሎችን በመልስ በማስረጃ መርታት ሊላሂ ተዓላ ብሎ ያስፈልጋል። እኛም እንግዲህ ፕሮግራማችን እዚህ ላይ የምናገባድድ ነው የሚሆነው። በቀጣይ ፕሮግራማችን እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ፈቀቅ በል ጭንቀት በል ወግድ ሐዘን፣ ለምንስ ልዘን ተወልደው በሺር ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። እንኳን ቀለሜ ኪታቤ መዴ ሩህም ጀሰዴ ሆኗል ባንቱ ስር ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። መቃሙ ልኩ ጠፍቷል ሸሪኩ፣ መትን ነው መልኩ የለውም ተፍሲር ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። የገላው ጠረን ምስክን ይነዛል፣ ቀልብን ይገዛል አፉ ሲናገር ሙሐመድ በሺር ወነዚር።